ቫይታሚን ሲ ለቆዳ በሚሰጠው አስፈላጊ ጥቅሞች የተነሳ ከቅርብ ጊዜ ወዲህ ብዙ እውቅናን እያገኘ መጥቷል። ቫይታሚን ሲ serum ን በ skin care routine ኣችሁ ውስጥ ማካተት ከፈለጋችሁ አሊያም ጀማሪ ከሆናችሁ በዛሬ ቪዲዮ የቫይታሚን ሲ ምንነት፣ ጥቅሞቹንና እንዴት መጠቀም እንዳለብን በሰፊው እናያለን። ቫይታሚን ሲ በሌላ ስሙ ascorbic acid በ gel፣ በ serum ወይም በሌላ የ skin care ግብዓት ውስጥ የሚገኝ antioxidant ነው። ማለትም ቆዳን ከተለያዩ free radical ኦች በመጠበቅ እርጅናንና ጥቁረትን የሚከላከል እንዲሁም ቆዳን ጤናማ የሚያደርግ ግብዓት ነው። አንደኛ፣ ቆዳን ያቀላል። ቫይታሚን ሲ በቆዳችን ላይ ቀለም የሚያመነጨውን ሜላኒንን በመገደብ በአንዳንድ ምክንያቶች የሚመጡ የቆዳ ጥቁረትን ያጠፋል እንዲሁም ይከላከላል። ሁለተኛ፣ እርጅናንና የቆዳ መሸብሸብን ይቀንሳል። ቫይታሚን ሲ በቆዳችን ስር የሚገኘውን የ collagen ምርትን በመጨመር የቆዳ መሸብሸብና ትናንሽ መስመሮችን ይቀንሳል። ሶስተኛ፣ ቆዳን ከአካባቢ ጉዳት ይከላከላል። ቫይታሚን ሲ antioxidant እንደመሆኑ መጠን ቆዳን በፀሐይ አልትራቫዮሌት ጨረርና በብክለት ምክንያት ከሚመጣ free radical ይጠብቃል። ከ sunscreen ቀጥሎም ፀሐይ ላይ ረጅም ሰዓት ለሚቆይ ሰው ጠቃሚና አስፈላጊ የ skin care ግብዓት ነው። አራተኛ፣ ከነዚህ ዋና ዋና ጥቅሞች በተጨማሪም ቫይታሚን ሲ ቆዳን ለመጠገንና ከጉዳት ለመከላከል፣ inflammation ን ለመቀነስ፣ የብጉር ጠባሳና hyperpigmentation ን ለማጥፋት፣ የ collagen ምርትን ለመጨመር፣ ከፀሐይ ጉዳት ለመጠበቅ እንዲሁም በአጠቃላይ ቆዳን ጤናማ፣ ጠንካራና ተመሳሳይ ቀለም ያለው እንዲሆን ያደርጋል። ቫይታሚን ሲን በብዛት የምናገኘው በ serum መልክ ስለሆነ ፊታችንን ታጥበንና toner ካደረግን በኋላ እንቀባለን። በደንብ ሲደርቅም moisturizer እና sunscreen እናደርጋለን። ቫይታሚን ሲን በየቀኑ መቀባት እንችላለን። የምንቀባውም ጠዋት ጠዋት ፀሐይ ላይ ከመውጣታችን ከአንድ ሰዓት በፊት መሆን አለበት። አብሮትም sunscreen መቀባት ያስፈልጋል። ቫይታሚን ሲ ለሁሉም የቆዳ አይነት ይሆናል። ልዩነቱ የቫይታሚን ሲ አይነቱ ላይ ነው። Sodium ascorbyl phosphate የሚለው gentle እና ረጋ ያለ ስለሆነ ለ sensitive እና ለወዛም ቆዳ ተስማሚ ነው። Magnesium ascorbyl phosphate ደግሞ ቆዳን hydrate የማድረግ ባህሪ ስላለው ለደረቅ ቆዳ ተስማሚ ነው። L ascorbic acid የሚለው ደግሞ በጣም የተለመደውና ውጤታማ የሆነው pure የቫይታሚን ሲ አይነት ሲሆን በእድሜ ለገፋና ለወዛም ቆዳ ተመራጭ ነው። ቫይታሚን ሲ ስንገዛ ለ sensitive ቆዳ ከ5 እስከ 10% concentration ያለው፣ ለሌላው ቆዳ ደግሞ ከ10 እስከ 20% concentration ያለውን መምረጥ አለብን። ቫይታሚን ሲ በቀላሉ በፀሐይና በአየር የሚበላሽ ስለሆነ ስንገዛ እቃው የፀሐይ ጨረር የማያስገባና ያልተከፈተ መሆኑን ማረጋገጥ አለብን። አንድ የተከፈተ ቫይታሚን ሲ serum ከ1 እስከ 3 ወር ድረስ ብቻ ነው መጠቀም ያለብን። ከጊዜ በኋላ serum ኡ ይዘቱን፣ ቀለሙንና ሽታውን እየቀየረ ከመጣ ተበላሽቶ ሊሆን ስለሚችል መጣል አለብን። ቫይታሚን ሲ serum ን በ20ዎቹ ዕድሜ ውስጥ መጀመር ተመራጭ ነው። ቫይታሚን ኢ፣ ferulic acid እና hyaluronic acid ከቫይታሚን ሲ ጋር በተመሳሳይ ሰዓት ብንጠቀማቸው ውጤታማ ይሆናሉ። ነገር ግን retinol፣ benzoyl peroxide፣ alpha እና beta hydroxy acid፣ niacinamide እና የመሳሰሉት ከቫይታሚን ሲ ጋር አብሮ መጠቀም ውጤታማ እንዳይሆን ወይም የቆዳ መቆጣትን ስለሚፈጥር በጠዋትና ማታ ልዩነት መጠቀም ያስፈልጋል። ቫይታሚን ሲ በተፈጥሮ በተለያዩ ቆምጣጣ በሆኑ አትክልትና ፍራፍሬዎች ውስጥ ይገኛል። እነዚህን አትክልቶችና ፍራፍሬዎች ስንመገብ ወደ ቆዳችን የሚደርሰው ቫይታሚን ሲ ትንሽ መጠን ያለው ነው። ምክንያቱም አንጀታችን ከቆዳችን ይልቅ ሌላ አካላቶቻችንን ያስቀድማል። ቫይታሚን ሲ የያዙ ምግቦችን መመገብ ለቆዳችን አስፈላጊ ሆኖ ሳለ በቂ የሆነ ቫይታሚን ሲ ለማግኘትና ቅድም የጠቀስናቸውን ችግሮች በሚገባ ለመፍታት ከፈለግን ለቆዳ የተዘጋጀ ቫይታሚን ሲ serum ን መጠቀም ያስፈልጋል።